በስርዓተ ተክሊል ለማግባት መስፈርቱ ምንድን ነው? ተክሊል ማለት ክብር ማለት ሲሆን ቃሉም ከለለ፣ አከበረ፣ ጋረደ ከሚለው ግስ የወጣ ዘር ነው። በተክሊል ወንድ የባሏ ክብር ናት የተባለች ረዳቱን በጽኑ ኪዳን ወይም በመንፈስ ውል የሚቀበልበት ስለሆነ የተክሊል ጋብቻ የከበረ ነው። ለሴቷም ልክ እንደዚሁ። እንዲሁም በእግዚአብሔር ስለሚቀደስና ስለሚከበር የተክሊል ጋብቻ ቅዱስ ነው። ለዚህም ክብር የተቀደሰ ጋብቻ ለመብቃት የሚያስፈልጉ ወሳኝ ዋና ዋና ነገሮች፣ አንደኛ፣ የሃይማኖት አንድነት። ወጣቶች በሃይማኖታቸው የኦርቶዶክስ ተዋሕዶ እምነት ተከታይ መሆን አለባቸው የሥርዓተ ተክሊልን ለመፈጸም። ሁለተኛ፣ ድንግልና። የተክሊል ሥርዓት የሚፈጸምላቸው ወጣቶች ራሳቸውን ከዝሙት ጠብቀው በድንግልና የጸኑ መሆን አለባቸው። ሶስተኛ፣ መፈቃቀድ። የሚጋቡት ወጣቶች አንዳቸው ሌላውን ሊፈቅዱ ሊወዱ ያስፈልጋል። የሁለቱ መፈቃቀድ ሳይኖር በወላጆች ተጽዕኖ ብቻ ሥርዓተ ተክሊል ጋብቻ ሊፈጸም አይችልም። ለዚህ ነው በስርዓቱ ላይ አንደኛው ሌላውን ወድጄ ፈቅጄ የምቀበለው ብሎ ቃል ኪዳን የሚገባው። አራተኛ፣ ዕድሜ። የሚጋቡት ወጣቶች ዕድሜያቸው ትዳር የሚጠብቀውን ኃላፊነት ለመወጣት ብቁ ሊሆን ያስፈልጋል። ለዚህም ነው አስቀድሞ በፍትሐ ነገሥት እንደተገለጸው ሴቷ 15 ወንዱ ደግሞ 18 ዓመት የሞላው መሆን አለባቸው ተብሎ የተጻፈው። አምስተኛ፣ የንስሐ አባት ምስክርነት። ሥርዓተ ተክሊል የሚፈጸምላቸው ወጣቶች አስቀድመው ንስሐ እየገቡ ንጽሕናቸውን ጠብቀው እንዲኖሩ የግድ የንስሐ አባት ሊይዙ ያስፈልጋል። ለንስሐ አባት ስለ ጋብቻው ሆነ ስለ ማንኛውም ሕይወታቸው ሊያማክሩ ይገባል። በዘመናችን አልፎ አልፎ እንደሚታየው ገንዘብ ከፍዬ ወይንም ደብረ ሊባኖስ ሂጄ አገባለሁ እያሉ ተደብቆ ሥርዓተ ተክሊልን መፈጸም አይፈቀድም። ተጋቢዎቹ ከላይ የተጠቀሱትን ማሟላታቸውን በንስሐ አባታቸው ሊረጋገጥ ወይም ደግሞ ሊመሰከርላቸው ያስፈልጋል። በመሆኑም የተጋቢዎች መንፈሳዊ የሆነ ስጋዊ ኑሮ በንስሐ አባታቸው ፊት የተገለጸ ሊሆን ይገባል። ስድስተኛ፣ ሁለቱም ተጋቢዎች ወይንም ከሁለቱ አንዱ ወገን ራሱን የቻለ ሊሆን ያስፈልጋል። የኢኮኖሚ አቅማቸው ቤተሰቡን ለማስተዳደር ወይም ቤተሰቡን ለመደገፍ በቂ መሆኑ ሊረጋገጥ ይገባል። ሰባተኛ፣ ስለ ትዳር ማወቅ ወይም ስለ ትዳር በቂ ግንዛቤ መኖር። ተጋቢዎች ከመጋባታቸው በፊት ስለ ትዳርና አጠቃላይ ስለ ተክሊል ጋብቻ በሚገባ ሊያውቁ በሚገባ ሊረዱ ይገባል። ከእነዚህም ባሻገር በይበልጥ ትኩረት ሊደረግበት የሚገባው ነገር ሁለቱም በድንግልና በንጽህና የኖሩ መሆን ይገባቸዋል። ይህም ሰማዕታት ስለ ክርስቶስ ብለው በሰይፍ መቆረጣቸውን፣ በእሳት መቃጠላቸውን፣ በድንጋይ መወገራቸውን፣ መከራን ሁሉ ታግሰው በድል በማለፋቸው ዋጋ የሚሆናቸውን የክብር አክሊል እንደሚሰጣቸው ምዕመናንም ከፍትወት ከጾር ጋር ተጋድለው ራሳቸውን ገዝተው ለንጽህና ለመኖራቸው ተክሊል ይፈጸምላቸዋል፣ አክሊልም በራሳቸው ላይ ይደረግላቸዋል። ትዳር በሶስተኛ ሰው ግፊት የሚፈጸምና ለጥቅማ ጥቅም ተብሎ ካልሆነም ለሙከራ የሚገባበት ሳይሆን ከልብ በመነጨ ፍቅር ለትዳር ባለው ግንዛቤ ስለ ትዳር በቂ እውቀት መኖር ግድ ይላል። ስለ ተክሊልም ቢሆን ከአባቶች እንዲሁም ደግሞ በሰንበት ትምህርት ቤት በቂ እውቀት ሊኖረው ይገባል። እንግዲህ ተጋቢዎች ከዚህ በላይ የተጠቀሱትን ነጥቦች ካሟሉ የተቀደሰውን የሥርዓተ ተክሊል ጋብቻ ሊፈጸምላቸው ይችላል።